በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም በእውነት እናምናለን። ልመናውና በረከቱ ለሁላችን ጋር ይሁንና በነሐሴ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ከዚህ ቀጥሎ ይህንን መጽሐፍ መጻፍ የጀመረው ስመ መንግስቱ ወናግሰገድ ወይም አንበሳ በጸር የተባለው በኢትዮጵያዊ ንጉሥ በልብነ ድንግል ዘመነ መንግስት በእግዚአብሔር ፈቃድ ዮሐንስ አቃቤ ሰዓት ነው። ዓለም ሳይፈጠር የነበረ ወደፊትም ለዘላለም የሚኖር ሕያው በሆነ በእግዚአብሔር አብ ስም ሰውን በመውደዱ ቅድስት ከሆነች ከድንግል ማርያም ሥጋዋን የለበሰ አንድ በሚሆን በእግዚአብሔር ወልድ ስም ለዘላለሙ ፍጹም ምስጋና በሚገባው በአርያም በሚኖር ከአብ በጸረጸ በእግዚአብሔር በመንፈስ ቅዱስ ስም በአካል ሶስት በመለኮት አንድ አምላክ በሚሆን እንደዚሁ አምነን የኃይላችን ረዳት የሆነ የመላእክት አለቃ የቅዱስ ዑራኤልን በምድር ላይ የሠራውን የገናንነቱን ከፍተኛነቱን ዜና እንናገራለን። ጌታችን ኢየሱስ ክርስቶስን የሚወድ የአብሮኮሮስ ተማሪ የሆነ ቴዎዶጦስ በስም የከበራችሁ አባቶቼና ወንድሞቼ፣ ሐዲስ ሐዋርያና የመለኮትን ሃይማኖት የሚያስተምር አባታችን ዮሐንስ ወንጌላዊ በድርሳኑ የነገረንን ስሙ አለ። ማሂ በሚሆን የአምላካችን ሰው የመሆኑን ምልክት ለመጠየቅ ከእርሱ ዘንድ እኔ አይቻለሁና አባቴ ዮሐንስ እስኪነግረኝ ድረስ ብዬ በፍርሃት በመንቀጥቀጥ ብጠብቅ ጠይቀው፣ ያን ጊዜ እርሱ ራሱ ዮሐንስ መልሶ የብህንሳው አገር ሊቀ ጳጳስ ልጄ ቴዎዶጦስ ስማኝ፣ በመለኮቱ የማይመረመር የተሰወረ ሲሆን የእኛን ሥጋ በመዋሃዱና በመልበሱ የተገለጠ ሆነ እላለሁ። ዳግመኛም የአብሮኮሮስ ደቀ መዝሙር ሉንትኒዎስ መለኮት የማይመረመር የተሰወረ ነው ብዬ ብልህ ይህ በአንተ ዘንድ ድንቅ ነገር አይሆንም አለ። አባቴ ሆይ እስኪ ንገረኝ፣ ምድራዊ ሥጋ ከሰማያዊ መለኮት ጋር በመታዘዝና በመታገስ እንዴት ሊዋሃድ ይችላል? እንጨት እርጥበት ያለው ከሆነ እሳት ውስጥ በገባ ጊዜ አይጨስምን? መለኮትን እሳት ነው። ከአካልን ከአዳም ሥጋ ጋር በተዋሃደ ጊዜ ይህን ነገር እንዴት ይሆናል? አለ። ልጄ ሆይ ታገስ፣ የአምላካችን ጥበቡ ኃይል እጹብ ድንቅ ነው። ሰማያትን በጥበቡ የፈጠረ እርሱ ራሱ ብቻ ያውቃል። ሁሉን የፈጠረ ነደ እሳት የሆነ መለኮት ነባቢ በሆነ በደሙ ምልክት የጻድቃንና የኃጥአንን ነፍሳት በሙሉ ነጻ ያደርጋቸው ዘንድ እርሱ ራሱ በፍጹም ጥበቡ ከሥጋ ጋር ተዋህዶ ፍጹም ሰው ሆነ። እርሱ ሥጋ ከመለኮት ጋር የመዋሃዱ ሕያው አምላክ ሆነ። ለዚህም ሥጋ በሰማይም በምድርም ያለውን ሁሉ ተገዛለት። ሥጋ ከመለኮት ጋር በመዋሃዱ የሁለት ባሕሪን ጠባይ አስወግዶ አንድ ባሕሪ ሆነ። የዚህን ጥያቄ ባበዛ ጊዜ ሐሳቡን በመሰብሰብ ወይም በመወሰን ዝም አለ። ከዚህም በኋላ ዝም ባለኝ ጊዜ በፊቱ አለቀስሁ። ግን እግዚአብሔር አምላክ ሥጋን ስለ መልበስ ስለፈራና ስንቀጠቀጥ ፈጽሜ ያሰብኩና ይልቁንም በፍርሃት ላይ ፍርሃት ተጨመረብኝ። መላልሼ እየለመንኩ አስጨንቄ ስለጠየቅኩት እንደገና በብዙ ተቆጣኝ። ዳግመኛም የአንጌፌሬስ አብሮኮሮስን ሰጠ። 9 ወር ከ5 ቀን በማኅፀን አድሮ በመለኮትነቱ የለበሰውን ሥጋ በአንድ ጊዜ በመለወጥ በሰው ሥጋ ያደረ ቢሆንስ ቢለው፣ ዮሐንስም መልሶ ይህን ያህል ለመናገር ችሎታ የለኝም፣ እኔ ሟች ሰው ነኝ አለ። ሕያው መለኮት ግን ሥጋን ከለበሰ በኋላ በሥጋው ሙቷል አለ። ይኸውም መለኮት እንደኛ ፍጹም ሰው ሆኖ እንደ ሰው በመታዘዝ የእኛን ሞት ተቀብሎ የእርሱን ሕይወት ለእኛ ሰጠን። ከዚህ በኋላ ዮሐንስ ሁለቱን ወንድማማቾች ወስዶ ከቅድስት ድንግል ቤተልሔም የተወለደበትን የልደቱን ምልክት አሳያቸው። ዳግመኛም በዮርዳኖስ በመንፈስ ቅዱስ በነጭ ርግብ ተመስሎ ከሰማይ የወረደበትን አብም ከአንድ ልጁ እንደሆነ ምስክር የሆነበትን በዚህም ላይ የሦስቱም ምስጢር የተገለጠበትን የጥምቀቱን ምልክት አሳያቸው። ሦስተኛም በቆሮንቶስ ገዳም 40 ቀን 40 ሌሊት በጾመበትን በዚችም ላይ ከሦስትነቱና ከትስብእቱ ጋር አኗኗር ወይም በአንድነት ጉድጓድ ጉድለት ሳይኖርበት በሰውነቱ የሰገደበትንና ያጎነበሰበትን አሳያቸው። ከሌሊቱ በአራተኛው ሰዓት ይህንንም ምልክት ወይም ራእይን በፈጸሙ ጊዜ አይሁድና የሕዝብ ሊቃውንቶችም ሁሉ ከተሰበሰቡበትና በእውነተኛነቱና በቸርነቱ ፈንታ የሐሰት ምስክር ወደ ቆጠሩበት ወደ ቤተ መቅደስ ወስዶ አደረሳቸው። ከዚህ በኋላ በጾምና በጸሎት ሁሉም በመተው በብቸኝነት አድርጎ ጌታችን ኢየሱስ ክርስቶስ ኃይል በእርሱ እጅ ሲሆን በተሰቀለበት ወደ ቀራንዮ ቦታ አደረሳቸው። ከዚያ ጥቂት እልፍ እንዳሉ የሰማይ መላእክት እያንዳንዳቸው ልዩ ልዩ የሆነ ዝማሬ ምስጋና ሲያመሰግኑ አገኙ። ቁጥራቸውም እልፍ አእላፋት የሆኑ መላእክት ኪሩቤልና ሱራፌልም በመስቀሉ ዙሪያ ክንፋቸውን ዘርግተው በየወገናቸው ለልዑል ጌታችንን ጣዕሙ ልዩ በሆነ ዜማ ይዘምሩለታል፣ ያመሰግኑታልም።
ዮሐንስም በዚሁ ሥጋው ከመለኮት ጋር የመለኮትም ልዕልና ከቅዱስ ሥጋው ጋር እንደሆኑ ከቀኝ ጎኑ ቀይ ደም ሲፈስ አሳያቸው። ይህንንም መለኮት ደም ለኃጢአት ማስተስሪያ፣ ይኸውም ቅዱስ ሥጋ ፍጹም የደስታ ምግብ ለምዕመናን ሕይወት፣ ለቅዱሳን መክበሪያ ነው። ከዚህ በኋላ ሕሊናቸውን በመሰብሰብ እየተገረሙና እየተደነቁ ሳለ የመለኮትን ምስጢርና የመጻሕፍትን ትርጓሜ ያውቁ ዘንድ እግዚአብሔር ገለጠላቸው። አንዱ መልአክም ዓለም ሁሉ በዚህ መለኮት ደም ከኃጢአት የነጻች ትሆን ዘንድ ከጌታችን ጎን የፈሰሰውን ደም ወስዶ ዓለምን ሁሉ እንደረጨ አሳያቸው። በመጀመሪያ ደሙን በክንፉ ይዞ ብዙ ሰማዕታት ከተጋደሉባት ትግራይ አገር ውስጥ ወዳለች ወደ ናግራን ሂዶ በውስጡ አረጨ። ዳግመኛም እግዚአብሔርን በሕይወተ ሥጋ ሳሉ ከሚያገለግሉት ክቡራን መምህራንና ቅዱሳን መነኮሳት ወደሚኖሩባት ደብረ ዳሞ ወደምትባለው ወደ አረጋዊ ገዳም ሂዶ ጌታችን ደም ረጨ። ዳግመኛም ይህችን ደብር የተባረከችና የተቀደሰች የቅዱሳን ሁሉ ደስታ ጉልት እንድትሆን ዘንድ በጌታችን በኢየሱስ ክርስቶስ በደም መስቀሉ ባረካት። እንደገና በክንፉ በሮ ሄደና ከአክሱም ምድር ደርሶ የጽዮንን ዙሪያዋንና አጸዶቿን ሁሉ አዳኝ በሆነ በጌታችን ደም ረጫት። የአክሱምን ምድር በጌታችን በደሙ እንደባረካት ሙታንም እንዳስነሳባት እንደተሰቀለባትም እንደ ቀራንዮ ትመስላለችና በዚሁ ውስጥ ያሉ 99ኙ ነገደ መላእክትም ከሰራዊቶቻቸው ጋር እግዚአብሔርን ያመሰግኑ ዘንድ ጽዮንን እግዚአብሔር መረጣት ማደሪያም ትሆነው ዘንድ ወደዳት በማለት የሚዘምሩ አሉ። እግዚአብሔር በጽዮን በሮች ይወዳቸዋል፣ መሠረቶቿን በቅዱሳን ተራራዎች ላይ የተመሠረቱ ናቸውና እያሉ የሚዘምሩም አሉ። ይህች ደብር የመንፈስ ቅዱስ ማደሪያ ትሆን ዘንድ ወደ እግዚአብሔር አቀረባት፣ እርሱ መርጦ አክብሯታልና። የመንፈስ ቅዱስ ጸጋ በየጊዜው በጽዮን ተራሮች ላይ እንደሚወርድ ሁሉ በእርሷም ላይ የበረከት ጠል ልምላሜ ይወርዳል። መሠረቷ ከሁሉ በላይ ሆኖ አዕማዷ የወርቅ ምሰሶቿም የብር ናቸው። ይህንን ከባረከ በኋላ የአባቶች መቃብር ወደሚገኝበት ወደ ሐይቅ ደብር ለመውጣት ተነስቶ በክንፉ በረረ። ለፈጣሪው ምስጋና የተገዛ ጸሎትንና ንጽሕናን የሚወድ የአባ ኢየሱስ ሞዓ ልጆችን በመካከሉ ይገኙበታል። ይኸውም አባ ኢየሱስ ሞዓ መንፈሳዊ ሕግንና ደክሞ ሰርቶ የመብላትን ስርዓት ያስተማረ ነው። ለልጆቹም የቅጠል አበላልንና ሌላውንም የሚሰሩትን ሁሉ አሳምሮ ያዘጋጀላቸው ነው። በበጎ ምግባርና በእውቀት ያማሩ መንፈሳውያንና መንፈሳውያት መነኮሳትን አባ ኢየሱስ ሞዓ ልጆቹ በዝተዋልና አባቶች ከተወሰኑት ይልቅ እነርሱ መንፈስ ቅዱስ ፍቅር ያለ ተንኮልና ያለ ማንጎራጎር አብዝተው ይጾማሉ። እንደ ርግብ የዋሃን ከአብርሃም ከካራን ምድር በወጣ ጊዜ በመሠዊያው ቤተ መቅደስ ለመሥዋዕት እንደተዘጋጁ ምርጥ በጎችም ሆኑ። ጸጉራቸውንም እንደተሸለቱ በጎች አይደሉም። የእግዚአብሔር ልጆች ተብለው እንዲጠሩ ራሳቸውን አዋረዱ እንጂ። እንደ ርግቦችም ወይም በማየ አይህ ጊዜ እንደሆነው እንደ ኖህ ርግብ አይደሉም። እነርሱስ በእንስራ ውሃ ለመቅዳትና እንጨት ሰብሮ ለማምጣት ለአገልግሎት የተዘጋጁ ናቸው። በሥራቸው ሁሉ መንፈስ ቅዱስ ያጸናቸዋልና። ስለዚህ እሺ በጎ በማለታቸው ያለመታከት በትጋት ይታዘዛሉ። ይህም መልአክ በጌታችን ደም ባረካት። እርሷ በሰፊ በሆነ አገር ውስጥ የምትገኝ ደሴት ናትና። ከዚህ በኋላ ይኸው መልአክ የአምላክን ሥራ እያደነቀ ተነሳና ከሰው ላይ በጸሎቱ ኃይል አጋንንትን ከሚያወጣ ኃያሉ መነኩሴ አባ ሳሙኤል ደብር ከምትሆን ወደ ደብረ አባይ ገብቶ አረፈ። በዚያም ውስጥ ሁለት አንበሶች ከሁለት ላሞች ጋር ሲገዙለትና በየቀኑም ሲያሰማራቸው አብረው የሚኖሩበትን መመሪያ ሲሰጣቸው ተመለከተ። አባ ሳሙኤልም እሊህ አንበሶችና ነምሮች ላሞችን በተሰማሩበት ቦታ እርስ በርሳቸው እንዳይጣሉና በሰው ልጅ ቋንቋ እንዲነጋገሩ ወደ እግዚአብሔር መሥዋዕትን አቀረበ። በኋላ በኋላውም ይከተሉታል። ከእነርሱ ወደ ኋላ ቢቀር ቆመው ይጠብቁታል። አንዱ ከሌላው ቀድሞ ሄደ እንደሆነ ወደ ኋላ የዘገየውን እየጠሩ ያበረታቱታል። ስለዚህም ለአባ ሳሙኤል በጸሎቱ ኃይል አንበሶችና ነምሮች ይታዘዙለታል። እግዚአብሔር ለተመረጡት ቅዱሳኖች እንዲገዙላቸው ያደርጋልና። አንበሶቹና ነምሮቹ ጠላቶቻቸው ሲሆኑ በዱር በሚሰማሩበት ጊዜ በላሞቹ ልብ ውስጥ ይጣሉናል የሚል መጠራጠር አያድርባቸውም። እግዚአብሔር ይህንን እንዴት አደረገ? የአምላካችን የጥበቡ ኃይል እጹብ ድንቅ ነው። አምላካችን ስለ አባ ሳሙኤልና ጸሎትና ቅድስና ስለ መውደዱ ይህንን አድርጓልና። መላእክትም እንደ አንበሶቹና እንደ ነምሮቹ በየጊዜው ይጎበኙታል። ያን ጊዜም ይኸው መልአክ በዚህ እየተደነቀ ይህችን ደብረ አባይን በጌታችን ደም ባረካት። በውስጧ የሚኖሩትን 700 የሚሆኑ ቆብና አስቄማ በእጁ የተቀበሉትን የአባ ሳሙኤልንም ልጆች ባረካቸው። አባ ሳሙኤል በጾምና በጸሎት ባህታውያን ሁሉ የበላይ ነውና፣ ስለዚህ በጎ ሥራ ለመስራት በመዓልትም በሌሊትም እንደ እግዚአብሔር መላእክት ሆኑ። በሥጋ እንደወለዳቸው ልጆች ሆነው በሁሉም ነገር ይታዘዙለታል። አባ ሳሙኤልም ለጸሎት በቆመበት ቦታ ወዲያ ወዲህ ሳይል የነፋሳት ኃይል በምስራቅም ሆነ በነፋስ ሊያናውጡት እንደማይቻል እንደተተከለ አምድ ነው።
የእንጦንዮስና የመቃሪዎስ ጠባቂያቸው የሆነ የመላእክት አለቃ ቅዱስ ዑራኤል ሃይማኖታቸው የቀና ቀደምት የሆኑ አባቶች አባ እንጦንስ፣ አባ መቃርስ ትእዛዝን በሰጠው አስኬማ የሕይወቱ ዘመን እስኪፈጸም ድረስ በመዓልትም በሌሊትም ሰዓቱን አክብሮ ለጸሎትና ለጾም እንዲተጋ እንደተተከለ አምድ አጸናው። የአእላፍ በጎች አባት የሆነ አባ ሳሙኤል የመንጎቹ ዋሻ በሆነች ለዚች ለደብረ አባይ የእግዚአብሔር ጸጋ ተሰጣት። ይኸውም መልአክ ለአባ ሳሙኤል ምን ያህል ጸጋ እንደሰጠው እያለ አደነቀ። እግዚአብሔርም አንበሶችና ነምሮችን ላሞችም ላይ ገዢ አድርጎ ሥልጣን ሰጥቶታልና የሕይወቱ ዘመን እስኪፈጸም ድረስ በሰው ልጅ ደንብ እንደ ሰው በመነጋገር ክፋትንና ዓመፅን ሳያውቁ በበጎ ሥራ ተገዙለት። ስለሆነም ለአምላካችን ለእግዚአ እናቱ ለቅድስት ድንግል ማርያም ምስጋና ይሁን። ከዚህ በኋላ የመላእክት አለቃ ቅዱስ ዑራኤል 9 ሰዓት ተነስቶ በክንፉ እየበረረ ደብረ ሲሐት ከምትባል ከአባ ዮሐኒ ደብርስ ደረሰ። በእሷም ውስጥ ከሃዲዎችና ስር የሚምሱ ቅጠል የሚበጥሱ ሟርተኞች፣ ጣዖታትን የሚያመልኩ ነበሩባት። በዚሁም ውስጥ አጋንንቶቹ አንድነት ተሰብስበው እንደ ጅቦች እንደ ጊንጦች ሲጯጯሁና ሲነዳደፉም ግርግር ሲሉ አገኛቸው። ምግባቸውም የሰው ኩስ፣ እንስሳ አራዊትና በድን ነው። አባ ዮሐኒም የመልአኩ ቅዱስ ዑራኤልን ወደ እርሱ መምጣት በእግዚአብሔር ኃይል ባወቀ ጊዜ ይህንኑ መልአክ አቤቱ ጠብቀኝ፣ እኔንም አትለየኝ አለው። የአምላኬ ኃይል ከሚረዳኝ በስተቀር በዚህ ዓለም የሚረዳኝ ወዳጅ ወይም ዘመድ የለኝምና እርሱ እግዚአብሔርም ከኃያላን ይልቅ ኃያል ከግሩማን ይልቅ ግሩም ነውና እግዚአብሔር ለልዑል ሁል ጊዜ ሰውን የሚያስቱ አጋንንትን ያጠፋቸው ዘንድ ለአባ ዮሐኒ ሥልጣን ሰጠው። አባ ዮሐኒም በእነዚህ አጋንንት ሟርተኞች ጣዖታትንም በሚያመልኩ ሁሉ ላይ የሚሠራውን እኔ አውቃለሁ አለ። ያን ጊዜም አባ ዮሐኒ ወደ እግዚአብሔር ጸለየና በመስቀል አምሳል አማትቦ ቢባርክ እሳት ከሰማይ ወርዶ ከእነርሱ አንድስ እንኳ ሳያስቀር አቃጠላቸው። በዚህችም ዕለት በጻድቁ በአባ ዮሐኒ ጸሎት ኃይል ያለቁት አጋንንትና ሟርተኞች እንዲሁም የጣዖት ተገዢዎች የሆኑ ቁጥር 75 እልፍ ወይም 75,000 ናቸው። መልአኩም ያን ጊዜ ይህችን ደብር ሁለንተኗን በጌታችን በኢየሱስ ክርስቶስ ደም ቀደሳት። በዚህም ነገር ይኸው አባ ዮሐኒ ፈጽሞ ደስ እንዳለው ወደ ሰማይ መላእክትንም በሰማይ የእግዚአብሔር ምስጋና በምድርም ሰላም ይሁን፣ ሰውም በመውደዱ ለወዳጆቹ ለቅዱሳን ይህን ንጹሕ ድንቅ ሥራ ሰርቷልና በማለት ተደሰቱ። ከዚህ በኋላ የጠላትን ኃይል ያሳፍር ዘንድ በጸሎትና በጽድቅ ሥራ ያጌጡ የተመረጡ ቅዱሳኖቹ ሁሉ ተሰብስቦ የአንድነት ሥራ ሠራ። በቆብና በአስኬማ ከሱ ከተወለዱት የአምላካችን የቸርነቱን ሥራ ይገለጥ ዘንድ ቁጥራቸውም ከልጆች ከሴቶች በቀር 7000 ሆነ። እነርሱም የብዙ ብዙ ማኅበራውያን ሲሆኑ ለእያንዳንዳቸው ፍቅርና ሰላም አላቸው። ሐዋርያው ቅዱስ ጴጥሮስ በመልእክቱ በሰማያዊ አባታችሁ ፍቅር ታናናሾቹም ታላላቆቹም ለጸሎት ትጉ፣ ከልብ ሆናችሁ ተፋቀሩ እንዳለ ጾምንና ጸሎትን የሚወዱ ሆነው እንደ አባቶቻችን እንደ ሐዋርያት በክርስቶስ ሃይማኖት ጸኑ። ባለጋራችሁን ሰይጣንን ድል አድርጉት፣ እነርሱ ጠላታችሁ እንደ አንበሳ ሊውጣችሁ ይጮኻልና ያለውን በልባችሁ አስበዋልና። ይህን ሰይጣን በእግዚአብሔር ዘንድ የተጠላውን ቂምና በቀልም በሰው ልብ ያሳድራልና። ከዚህ በኋላ አባ ዮሐኒ ማኅበሮቹን ለማስዋዕት የሚሆን መሠዊያና ለጸሎት መጸለያ የሚሆን እመቤታችን ቅድስት ድንግል ማርያም በቅዱስ ሚካኤል በቅዱስ ገብርኤል ስም ታቦት ይቀርጹ ዘንድ አዘዛቸው። ከዚህ በኋላ በልቡ የዋህ በሕሊናውም ትሑት የሆነ እግዚአብሔርን የሚፈራ በጵጵስናው እውነተኛ የሆነ ጳጳሱ አባ ቴዎድሮስ ዘንድ በቅድስና ይባርክላቸውና ይቀድስላቸው ዘንድ ከሜሮን ከዘይት ጋር ሁለት ታቦት ላከ። ነገር ግን ታቦቱን ተሸክመው ካህናቱ በጎዳና ሲሄዱ አንበሳ ድንገት ገጠማቸውና ካህናቱ በፍርሃትና በመደንገጥ ሳሉ አንበሳውም እናታችን ታቦተ ጽዮን ሆይ ሰላምታ ይገባሻል ብሎ ካህናቱ ለተሸከሟት ታቦት ሰገደላት። አንቺ የልምላሜ ባህሪ ያለሽና ልጅሽም በነደ እሳት የተመሰለ ሲሆን ያለማቃጠል የተዋደሽ የነቢያት አለቃ ሙሴ በለምለሚቷ የእንጨት አምሳል ያየሽ የእግዚአብሔር የሕጉ ማደሪያ አንቺ ነሽና። ዳግመኛም ሰባት የብርሃን ፋናዎች ሰባት የብርሃን መኮስተሪያ ያላት ዘካርያስ ያያት የወርቅ መቅረዝ አንቺ ነሽ። ፋናዎቿ ነቢያት፣ ፋናዎቿ ፈትሎችሽም ሐዋርያት፣ ዕጾቿም አብያተ ክርስቲያናት ናቸው። አንበሳውም ይህንን በማለት እንደ ሰው ተናገረ። ዳግመኛም የሴት አንበሳ ከምዕራቡ በረሃ መጣችና ከግርማዋ የተነሳ ታቦቷን አጅበው የወርቅና የብር ድባብ አጥልተው ታቦቷ ካለችበት ሳጥን ላይ እንደ እሳት እየነደደ ቀይ ልብስ ወይም መጎናጸፊያና ልዩ ግምጃ አልብሰው ይዘው ሲሄዱ አስፈራቻቸውና ሸሹ። ሴቲቱ አንበሳም ሽሽታቸውን ካየች በኋላ የሰማዕታት እናታቸው የመላእክት እህታቸው የምትሆኝ አምላክን የወለደች እመቤታችን ቅድስት ድንግል ማርያም ሆይ እያለች ለዚህ ታቦት ለንግሥትነቷ ክብር ሰገደች። ያን ጊዜም ይህች ታቦት አንበሳይቱን ከዚህ አነጋገርሽ ታገሽ ተቆጠቢ አለቻት። ነገር ግን ይህ ቃል የአምላካችን የጌትነቱ ኃይል ተናገረ። ያን ጊዜም አንበሳይቱ ጥጃ በእናቷ ፊት እንደሚዘል ክቡራን ቅዱሳን በሆኑ በካህናትና ምዕመናን ፊት በደስታ ዘለለች። ያን ጊዜ ቅዱሳን ካህናት ይህን ሁሉ እንግዳ ነገር ባዩና በሰሙ ጊዜ ይህስ አእምሮ ባላላቸው ለመላእክትና ለሰውም አስደናቂ ነገር ነው በማለት ደነገጡም ፈሩም። ያን ጊዜም እመቤታችን ቅድስት ድንግል ማርያም አንበሳይቱን የብዙዎች ንጹሐን ቅዱሳን መነኮስ አባት የሆነ ወደ አባ ዮሐኒ ደብር ተመለሽና እርሱ ዘንድ ቆይን አለቻት። ያን ጊዜም ሁለቱ አንበሶች ከእመቤታችን ከድንግል ማርያም የታዘዘውን ቃል ሰምተው እግዚአብሔርን እያመሰገኑ እሺ በጎ በማለት ቃላቸውን አስተባበሩ። ሴቲቱ አንበሳም ወደ አባ ዮሐኒ ደብር ተመልሳ እግዚአብሔር ለእርሷ የሰራላትን ድንቅ የሆነ ታምራትን እየተናገሩላት እዚያው 7 ቀን ተቀመጠች። 12 ቀሳውስት ዲያቆናትን በረዳትነት የሰጣቸው ቅዱሳን አባቶች ሥርዓትን የሚጠብቁ ሾመላቸው። እነርሱም ከቦታው ላይ ደረሱ። አስቀድመው ጌታችን ኢየሱስ ክርስቶስ ሌሊት በራእይ ለኤጲስቆጶሱ ተገለጠለት። ወዳጄ ቴዎድሮስ ሰላም ላንተ ይሁን። አጋዘን ታቅፋ በጡቶቿ ወተት ያሳደገችው ከአባ ዮሐኒ ደብር የእናቴ ድንግል ማርያም ታቦት ወደ አንተ መምጣቷን ዜና ነግርህና ምሰራችም እልህ ዘንድ ከመኝታ ተነሳ አለው። ኤጲስቆጶሱም ከጌታችን ከኢየሱስ ክርስቶስ ዘንድ ይህንን ነገር ሰምቶ በጣም አደነቀ። ኤጲስቆጶሱም ሲመልስ ይህ ስለ ኤጲስቆጶሳት ሁሉ የተለመደ ሥራ ነው። ነገር ግን ለምዕመናን መስገጃ የምትሆን ይህች ታቦት እባርካት ወይም እቀድሳት ዘንድ መጀመሪያ በትእዛዝህና በቅድስናህ እኔን አንጻኝ ቀድሰኝ አለ። ነገር ግን ጌታ ሆይ ዕዝራ ይሄ የሞት ነገር ከአብ ይላክብኛል ሲል እገሌ ይሙት ማለት አስጨናቂ ነው እንዳለ ያለ ፈቃድ ይሆንብኛልና የሰውን ነገር ፈጽሞ ስላስጨነቀኝ ከዚህ ዓለም ውሰደኝ ከመከራውም አሳርፈኝ አለ። እግዚአብሔርም ስለ እኔ ረሃብን ችግርን ተቀበልክባት፣ በዚችም ዓለም መከራ እነሆ አሳርፍሃለሁ፣ በሰማይ መንግሥትም ተድላ ደስታን አዘጋጅቼልሃለሁ። ከኃጢአትህ ወደ ንስሐ ተመለስ፣ ልጆችህን ባርክ አለው። ይህን ነግሮት ከእርሱ ተሰወረ። ከዚያም በኋላ ከእንቅልፉ ነቃና ይኸውም ኤጲስቆጶስ በልቡ እጅግ ተደሰተ። ከዚህ በኋላ ልጆቹን፣ ማኅበሮቹን፣ ቤተሰቦቹንም ሰብስቦ ወንድሞቼ ሆይ ዛሬ እመቤታችን ቅድስት ድንግል ማርያም ሜሮንን ትቀድስ ዘንድ ወደ እኛ በደስታ ትመጣለችና መሥዋዕት እንድትሰዉ አላቸው። አባታችን ሆይ ከሰማይ ወደ ምድር ወልዳ ወይም መጥታ እንደ ሳር ወይም እንደ ቅጠል ትበቅላለችን? አሉት። ኤጲስቆጶስም ይህንን ለጠየቁ ልጆቹ ሲመልስ ከሥጋዋ ሥጋ ነስቶ ከእሷ ሰው የሆነ የእግዚአብሔር ፈቃድ ሆኖ ዛሬ ከአባ ዮሐኒ ዘንድ ትመጣለች አላቸው። ከዚህ በኋላም ይቀበሏት ዘንድ የዚያችን ሀገር ጎዳና በአራት ቀሳውስት በሁለት ዲያቆናት አስጠበቀ። እንዲሁም ደግሞ በዳዊት መዝሙርና በሚያምር ዝማሬ ጣዕም የሚዘምሩ 18 መዘምራን ከኋላቸው ላከ። ዳግመኛም ደናግላን፣ መበለቶችን፣ ሽማግሌዎችንና ሕፃናትን አስጠርቶ በየቤታቸው እያንዳንዱ ለሚሆኑ የሚሰቡትን በሬዎች፣ ላሞችን፣ ማር፣ ጠጅ እንዲያዘጋጁ አዘዛቸው። ከዚህ በኋላ ሊቃውንቱን የሕግ መምህራኑን በግራው በቀኙ አስቀመጠ። የመረጣቸውንም ሰዎች እንደኛ ስምዖንን፣ ሁለተኛ የሶርያው ጴጥሮስን፣ የኢትዮጵያውያን በርቶሎሜዎስን፣ እንዲሁም የብህንሳው ዮሐንስን፣ የሶላጊያውን ማርቆስን ስም እየዘገበ እነዚህ የቤተ ክርስቲያን አዕማዶች ናቸውና ጊዜ ሞቱ እንደቀረበና እግዚአብሔርም እንደገለጠለት ነገራቸው። ይህን ነገር በሰሙ ጊዜ ልጆቹ በጣም አዘኑ። ምክንያቱም መንፈሳዊ አባታቸው ዕረፍቴ ደርሷል ብሏቸዋልና። መሪር የሆነ እንባ እያለቀሱና እየጮኹ ከእግሩ በታች ወደቁ። አባታችን ሆይ ያለ አባት እንደዚህ ለማን ትተወናለህ? እንግዲህ እናት አባት እንደሌለውና በዚህ ዓለም ውስጥ እናት አባቱ እንደሞቱበት ልጅ ሆንን አሉት። አባታችን ሆይ በአንተ የተነሳ እግዚአብሔርን ምን ያህል ነው ምን ያወቅ ነው? ከአምላካችን በታች በእውነት ኃይላችንና ተስፋችን አንተ ነህና። ይህ ነገር ከፈጸሙ በኋላ በመንገድ ይጠባበቁ የነበሩ ሰዎች የመጀመሪያ ያስጠበቃቸው ቦታ መጥተው ጎበዛዝቱ ሆታና እልልታ በካህናቱም ዝማሬ ድምፅ እያስተጋባ የታቦቷን መምጣት ለኤጲስቆጶሱ ነገሩት። ታቦቲቱ ወዳለች ወደዚች ወደ ሀገር በገባች ጊዜ በምድር ሁሉ ንጹሕ ጾታ ሆነ። ይህችም ለዓለም ሁሉ ምልክት በመሆን ታወቀች። ኤጲስቆጶስም በክብር ተቀበለና ታላቅ በዓል ለማድረግ ታቦቲቱን ተሸክሞ ከካህናቱ ከመዘምራኑ ጋር ወደ እግዚአብሔር ቤተ መቅደስ ገባ። በቀኝ 24 የወርቅ ማዕጠንት ጥና በግራ 24 የክብር ማዕጠንት ጥና በማድረግ ታቦቷን ቀደሳት። ካህናቱም ለእያንዳንዳቸው ብሩህ የሆነ ከወርቅ የተሠራ ነጭ ሐር ለበሳቸው። ያመጡለትን 3 ሜሮን ሸክላዎች አዘጋጀና ቀደሳቸው። ከዚህ በኋላ እንደ እሳት እየነደደ የቀይ ሐር ግምጃና 2 ወቄት ዕጣን ያለበት 12 ሳጥን ሰጣቸው። ይህን ካዘጋጀ በኋላ ይኸው ኤጲስቆጶስ ወደ እርሱ ከመጡት ካህናት እግር በታች ወድቆ ወንድሞቼ ሆይ በጸሎታችሁ አትርሱኝ አላቸው። ወንድሞቼ ሆይ እግዚአብሔር እንደ ቅዱሳኑ አባቶቼ ወደ እርሱ ጠርቶኝ በአባ ዮሐኒ ደብር ካሉት ቅዱሳን ወንድሞቼ ዘንድ አሳስቡኝ። ይሁን ካለ በኋላ በሰላም ተሰነባበቱና በዚያችው ታቦት ረድኤት በመተማመን የዛች ሀገር ከፍተኛ ባለሥልጣኖች የሩቅም የቅርቡም በሦስቱ አህጉር የተጻፈባትን የአምላክን ጽላት ሁል ጊዜ በወርቅ ያጎናጽፏታል እያሉ በታላቅ ቃል ዘመሩላት። ከዚህ በኋላ አባ ዮሐኒ ታቦቷን መምጣት አውቆ ከደብሩ 28 ምዕራፍ ወይም ኪሎ ሜትር ያህል ሂደው የሕጉን ታቦት ይቀበሏት ዘንድ ቀሳውስትን ዲያቆናትን ላከ። ከዚያም በየወገናቸው ሆነው በመሰንቆ የሚዘምሩ 37 እንዲሁም ዘጸናጽል ከበሮ የሚያመሰግኑ ሁሉም በነገዳቸው እንቢልታና መለከት የነፉ 49 ሰዎች መረጠ። እንዲሁም ሌሎችም ነጋሪት የሚመቱ 75 በጣታቸው የበገናን መዝሙር የሚያስማሙና በመሰንቆ የሚዘምሩ ደግሞ 17 ሰዎች መረጠ። ታቦቷን ለመቀበል የተሰበሰቡ ሰዎች ቁጥር 7,000 ወይም 7,000 ነው። በመፍራት በመንቀጥቀጥ ሆነው በፍጹም ደስታ ታቦቷን ከዚችው ደብር አስገቧት። ከዚህ በኋላ ሶሎሞን በጽርሐ ጽዮን ኢየሩሳሌም እግዚአብሔርን ቤተ መቅደስ እንደሠራ እንዲሁ ቤተ መቅደስ ለመስራት ጀመሩና በ2 ወር ሥራው ተፈጸመ። ሥራው በ15 ዓመት እንደተሠራ ሕንፃ መሰለ። ይህችን የቅዱስ አባ ዮሐኒን ደብር ከደብር ሁሉ እግዚአብሔር ፈጽሞ መርጧታልና ያችንም ታቦት ሙሽራይቱ ወደ ሙሽራዋ የሰርግ አዳራሽ እንደምትገባ ወደ መቅደሷ በክብር አስገቧት። ከዚህ በኋላ አባ ዮሐኒ የዚችን ቤተ ክርስቲያን ስም ቤተ ማርያም ብሎ ሰየማት። እርሷም በድንግልናዋ ንጽሕት ቅድስት እንደሆነች ይህችም ታቦት በልዕልናዋ የከበረች ናትና በበዓል ቀን ለመሥዋዕት የሚሆን ለእያንዳንዱ ቀን 12 ስንዴ መገበሪያ እንዲሆን አዘዘ። እልፍ የሚሆኑ ማኅበሮቹም አገልጋዮች ሌላውን ሳይቀድሙ እየተፈራረቁ ለ2 ወር ድረስ ከአገልግሎት እረፍት ያደርጋሉ። ከሩካቤ ሥጋ ንጹሕ ያልሆነ 7 ቀን ሳይሆነው ይቀድስ ዘንድ ለቅዳሴ ሥራ ወደ ቤተ ክርስቲያን እንዳይገባ ሕግ ሠራ። ነገር ግን 7 ቀን ሳይሆነው ወደ ቅዳሴ የሚገባ ያለ ጨው ደረቅ ቂጣ ብቻ እየተመገበ ጠላን ጠጅን ወይም ሳይጠጣ ንስሐው 3 ዓመት ይሆናል። እነሆ ዲያቆን ከሆነ ንስሐው 1 ዓመት ከ7 ወር ይሆናል። አባ ዮሐንስ ይህችን ቤተ ክርስቲያን የቅዳሴ ሥርዓት ዳግመኛ ጌታችን እስኪመጣ ድረስ በዚህ ሕግና ሥርዓት እንዲጸናና ከሰባቱ ሊቃነ ጳጳሳት ጋር ወሰነ። ከዚህ በኋላ ይሄው መልአክ ቅዱስ ዑራኤል ለዘላለሙ ክብር ምስጋና ይግባውና የእግዚአብሔርን ሥራ እያደነቀ ከጻድቁ ከአባ ዮሐኒ ደብር ተነስቶ በሰላም ሄደ። የሊቀ መላኩ የቅዱስ ዑራኤል በረከት ልመናና ጸሎት ከሁላችን ጋር ይሁን፣ አሜን።